ክቡራንና ክቡራት አድማጭ ተመልካቾቼ፣ ይህ የዱናሚስ ሚዲያ ሴንተር ነው። ዱናሚስ ሚዲያ ሴንተር ከተሰማራባቸው ወይ ደግሞ ከሚያስተላልፋቸው፣ ከሚያስተምራቸው፣ ከሚያሰራጫቸው ነገሮች አንዱ ስፖርት ነክና እነዚህን የመሳሰሉ፣ በተለይ ደግሞ አገርን ማስጎብኘት ላይ የተሰማራ በኢቲቪ እንትን ያለ የተቋቋመ ሚዲያ ሴንተር ነው። ስለዚህ ክቡራን ክቡራት አድማጮቼ፣ ተመልካቾቼ፣ ዛሬ የስፖርት አይነት ከሆኑት አንዱ የውሃ ዋና ስፖርት አይነት ይዤ ቀርቤያለሁ። ስለዚህ እናንተ እህቶቼ፣ ወንድሞቼ፣ አድማጮቼ፣ ተመልካቾቼ በሙሉ እኔ ጋር ሆናችሁ ይህን ፕሮግራም እስከ መጨረሻው እንድትከታተሉ እየጋበዝኩኝ፣ ውሃ ዋና ምንድን ነው? መቼ ተጀመረ? በየት ሀገር ተጀመረ? የሚለውን አሁን እናየዋለን። ውሃ ዋና በገጠርና በከተማ እንዴት ነው የሚለውንም አብረን እናየዋለን። ስለዚህ ክቡራንና ክቡራት አድማጭ ተመልካቾቼ አብረን እንግዲህ እንቀጥላለን። ይቀጥለናል። ከዚህ በመቀጠል ደግሞ እንግዲህ አጠቃላይ ያለውን የስፖርቱን ሁኔታ እናወራለን፣ እንጫወታለን፣ እንማማራለን። ሁላችሁም እንግዲህ በአክብሮት፣ በጽሞና፣ በትዕግስት እንድትከታተሉ አሳስባለሁ። ክቡራን ክቡራት አድማጮቼ፣ በመጀመሪያ ግን ይህን ሚዲያ ወዳችሁ ፈቅዳችሁ እኔን እየተከታተላችሁ ስላላችሁ እጅግ አድርጌ አመሰግናለሁ። በጣም ነው የማመሰግነው። እና እንግዲህ በዛሬው ዕለት እንግዲህ ስፖርት በገጠር፣ ስፖርት በከተማ የሚለውን ነገር ያው ጨረፍ ጨረፍ አድርገን እንዳየነው የገጠሩ ስፖርት ምንድን ነው የሚለውን እናያለን። የገጠር ስፖርቱ ያው በውሃ ዋናው ዘርፍ ማለት ነው እጅግ አዝናኝና ፈታ የሚያደርግ ነው። ምንድን ነው እሱ? በገጠሩ ውሃ ዋና ስፖርት እንደ ስፖርትነት ታስቦበት ሳይሆን normal በቃ እንደ መዝናኛ ነው። እንደ መዝናኛ እንጂ እንደ ስፖርትነት ወይ ደግሞ እንደዚህ የሚሰጠው ጥቅም ታስቦበት ታቅዶበት በአላማ የሚደረግ ነገር አይደለም። በከተማ ውስጥ ደግሞ እንግዲህ በብዙ ወጪ፣ በብዙ ልፋት፣ ለብዙ አላማ የሚዘጋጅ ነው። ለምሳሌ ገጠር ውስጥ የሚዘጋጅ፣ ማነው፣ ከተማ ውስጥ የሚዘጋጀው የስፖርት የውሃ ዋና ለሕክምና ይዘጋጃል፣ ለወዳጅነት ይዘጋጃል፣ ለውድድር ወይ ደግሞ ለስፖርት ይዘጋጃል፣ ለገቢ ምንጭነትም ይዘጋጃል። ስለዚህ እነዚህ የመሳሰሉ ምክንያቶች፣ በተለያዩ ምክንያቶች ከተማ ውስጥ ያለው የስፖርት ውሃ ዋና ይዘጋጃል ማለት ነው። ስለዚህ በከተማ ውስጥ እንደዛ አይነት እንትን ቢኖረውም የገጠሩ እንግዲህ በቃ by default በተፈጥሮ ዝም ብሎ የምናዘጋጅ እንትን ነው፣ ማዘጋጀትም አያስፈልገውም። ገጠር በነገራችን ላይ በውሃ ውስጥ ዝም ብለህ ገብተህ መውጣት ነው፣ መዋኘት ማለት ነው። ወራጅ ወንዝ ውሃ ውስጥ ወይ ደግሞ ባህር ወይ ደግሞ ሀይቅ ያለበት አካባቢ ላይ እንደየአካባቢው ማለት ነው፣ እንደዛ ነው። የገጠሩ ታዲያ ከዚህ፣ የከተማው ታዲያ ከዚህ የተለየ ነው። በጣም በተለየ መልኩ ነው የሚዘጋጀው ታስቦ ታልሞ ማለት ነው። ስለዚህ አሁን ለምሳሌ ቅድም እንዳልኩት ለጤንነት ወይ ደግሞ ለሕክምና እንዴት በሚለው እስኪ እናውራው። በሕክምና ይህ ስፖርት አይነት ወይ ደግሞ የውሃ ዋና የስፖርት አይነት አሁን ለምን ያገለግላል? በሕክምና ዘርፍ spinal cord ኣቸው ወይ ደግሞ የጡንቻቸው መተሳሰር ወይ ደግሞ እንደዚህ አይነት የጤና እክል ለገጠማቸው በሕክምና ባለሙያዎቹ የሚታዘዝ የስፖርት አይነት ነው። ጂምናዚየም አለ፣ አትሌቲክስ አለ፣ ስፖርት አለ፣ ማነው ሌሎች ሌሎች የተለያዩ እንትኖች አሉ። ግን ይሄኛው የሚታዘዘው በሐኪም ትእዛዝ ሆኖ ሰዎቹ ካላቸው የጤና መጓደል እንዲሻሻሉ ወይ ደግሞ ወደ ቀደመው ህይወታቸው፣ ወደ ቀደመው ጤንነታቸው እንዲመለሱ ለማድረግ የሚታዘዝ ነው። በተረፈ ደግሞ stress ወይ ደግሞ የአእምሮ ጭንቀት ላላቸው ሰዎችም በሕክምና ሊታዘዝ ይችላል። ለምሳሌ ጭንቀት ያለበት ሰው ውሃ ዋና ውስጥ ሲገባ የሆነ stress ኡ ወይም ጭንቀቱ የሚለቅበት ብዙ እንትን አለው፣ ብዙ percent ኡ ከፍ ያለ ነው፣ የመልቀቅ ወይ ደግሞ የመሻሻል ማለት ነው። በእነዚህ ምክንያቶች በሕክምና ይታዘዛል። እንደገና ደግሞ በወዳጅነት እንዴት ይሆናል የሚለውን በዓለም አቀፍ ደረጃ በወረዳችን፣ በዞናችን፣ በሀገራችን፣ በአህጉራችን እና በዓለማችን ላይ ብዙ ውድድሮች የዚህ አይነት ስፖርቶች ውድድር የውሃ ዋና ስፖርት ውድድር ይደረጋል። ስለዚህ ህግ ወጥቶለት ታቅዶ ተወስኖለት የሚደረግ የስፖርት አይነት ነው። እንግዲህ ገጠር እንዳልኳችሁ ምንም አይነት ህግ የለውም፣ ጊዜ ገደብ የለውም፣ ምንም የለውም። ይሄ ጊዜው የተገደበ ነው፣ ህግ አለው። እና የውድድር ስፖርት ስለሆነ እንደመሆኑ መጠን ህጎች አሉት። ህጎችን አክብረህ በአለም ደረጃ በወዳጅነት የምታደርገው የስፖርት አይነት ነው። ሌላው የገቢ ምንጭነት ማለት ነው። በገቢ ምንጭነትም ይህ የስፖርት አይነት በጣም ያገለግላል። ለምሳሌ በአለም ዙሪያ ላይ ስንወዳደር ሁላችንም አንደኛ መውጣት እንፈልጋለን። ይሄን ሙያ ላይ የተሰማሩ ወይ ደግሞ በዚህ ስፖርት ላይ ያሉ ሰዎች አንደኛ ለመውጣት በሚታገሉበት ጊዜ አንደኛ ይወጣሉ። እንደየስራቸውና እንደየጥንካሬያቸው ማለት ነው። አንደኛ በወጡ ጊዜ ደግሞ የራሱ የሆነ ሽልማት አለው ማለት ነው። ሽልማቱን የሚያሸንፈው አንደኛ የወጣ ነው። ስለዚህ ለገቢ ምንጭነት ይህ ስፖርት ያገለግላል ማለት ነው። እንደገና ደግሞ ለሀገር ገጽታ ግንባታም ይውላል። ለሀገር ገጽታ ግንባታ እንዴት ነው ማለት ነው? አንድ ሰው ለገቢ ምንጭነት ሲወዳደር፣ ለወዳጅነት ሲወዳደር በዛን ውስጥ ያን ሀገር ወይ ደግሞ ያቺን ሀገር ወክሎ በአህጉር ወይም በአለም አቀፍ ውድድር ላይ የሚወዳደረው ሰው ያቺን ሀገር ወከለባትን ሀገር ገጽታዋን ከፍ ያደርጋል።
እና የተከበራችሁ የተወደዳችሁ የሀገሬ ልጆች፣ እንግዲህ ያው ይህን ቪዲዮ ሳዘጋጅ እንትን ለማለት ነው። ለሰዎቹ የሆነ ትምህርት ይሰጣል ወይ ደግሞ የተወሰነ እውቀት ያስይዛል።
ይህ ስፖርት እዚህ ሀገር ላይ በጣም ታዋቂ ነው፣ እዚህ ሀገር ላይ እንደዚህ ነው በሚለው ያቺን ሀገር እንድትታወቅ የማድረግ ኃይሉ ከፍ ያለ ነው።
ሁለተኛ ነገር ደግሞ ለመዝናኛም ጭምር ብዬ ነው ያዘጋጀሁት። ይህን ፕሮግራም እንግዲህ እየተከታተላችሁ ያላችሁ አድማጮቼ፣ ተመልካቾቼ እጅግ አድርጌ ነው የማመሰግነው።
ለምሳሌ በሀገራችን በአትሌቲኩ ዘርፍ በጣም ከፍ ያደረጉ አንቱ የተባሉ አትሌቶች የተፈጠሩባት ሀገር ነች።
ሌሎችም ቪዲዮዎችንም እንድታዩልኝና እንድታበረታቱኝ ገና እንትን አዲስ ቻናል አዲስ ሚዲያ እንደመሆኑ መጠን እንድታበረታቱኝ አሳስባለሁ።
ይሄ አሁን በኩራት የምንናገረው የሆኑ ሰዎች በዚህ ስፖርት ወይም አትሌቲክስ ስፖርት ላይ በጠንክረው በመስራታቸው ያመጡትን ውጤት ለእኛም ሆነ ማለት ነው።
እንግዲህ ያው እየቀጠልን ነው የምንገኘው። ይሄ ውሃ ዋና ቦታ የት ይገኛል ለምትሉ በምስራቅ ኢትዮጵያ ከሚገኙ ውብ ከተሞች አንዷ ድሬዳዋ ነች።
ስለዚህ ሀገራችን ብለን እንድናወራ አድርጎናል ማለት ነው። ስለዚህ ለሀገር ግንባታ በዚህ መልኩ ሊያገለግል ይችላል።
ድሬዳዋ ውስጥ ከሚገኙ መናፈሻ ወይም መዝናኛዎች አንዱ
ክቡራን ክቡራት አድማጭ ተመልካቾቼ ታዲያ የማይረሳ ነገር አለ። Subscribe ማድረግ፣ share ማድረግ እና like ማድረግ አይረሳ።
ይሄ ነው። ይሄ ዋና ነው። የዋና እንትን parking ቦታዎች አሉ።
እናመሰግናለን። ከእኔ ጋር እየሆናችሁ ይህን ፕሮግራም እየተከታተላችሁ ስላላችሁ ያለቁትን ቪዲዮዎችም እያያችሁ የመጣችሁ እነዚህም ተከታታይ ይሄንና የሚቀጥሉትን ቪዲዮዎችም ልታዩ የተዘጋጃችሁ የሀገሬ ልጆች እጅግ አድርጌ አመሰግናለሁ።
ስለዚህ ያው ይሄን parking ቦታው እንድታዩ እንድትጎበኙ ድሬዳዋ በመጣችሁ ጊዜ እንድታስታውሱት አሳስባለሁ። ክቡራንና ክቡራት አድማጭ ተመልካቾቼ እንግዲህ ዛሬ ፕሮግራሜን ወደ ማጠናቀቁ እየሄድን አለን።
እንድትከታተሉ የምጋብዛችሁ ናችሁ።
እናመሰግናለን። እስካሁን ድረስ አብረን ቆይታችኋል።
የዚህ ሚዲያ አዘጋጅ ነኝ።
አብራችሁ ይህንን ፕሮግራም እየተከታተላችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ።
ስለዚህ ቀጣይ ቪዲዮዎችን ለመጋበዝ ቀጣይ ቪዲዮዎችን
አሁን ወደ መውጫው ደርሻለሁ። እየወጣሁ እገኛለሁ እዛ መዝናኛ ቦታ ላይ በጣም ነው የማመሰግነው።
ለመመልከት like፣
ቀጣይ ቪዲዮም እንድትመለከቱ አሳስባለሁ።
share፣ subscribe በማድረግ እንድትከታተሉ እየጋበዝኩ የዛሬውን ፕሮግራም እዚህ ላይ ጨርሻለሁ።
አመሰግናለሁ፣ አመሰግናለሁ። በቀጣይ እስከ ቪዲዮ እስከምንገናኝ ድረስ እዚህ ላይ አበቃለሁ።
በቀጣይ ፕሮግራም እስክንገናኝ ድረስ እጅግ አድርጌ አብራችሁኝ ስለነበራችሁ እያመሰገንኩ ጨርሻለሁ።
ቻው።
አመሰግናለሁ። መልካም ቆይታ።